ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? የኢቲቪ ወቅታዊ ዝግጅታችን ተጀምሯል። በዚህ ዝግጅታችን የኢንፎርሜሽን መረብ ደህንነት አስተዳደር ወይንም ኢንሳ ተገኝተናል። ዋና ዳይሬክተሩን ዶክተር ሹመቴ ግዛውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዶክተር ሹመቴ ግዛው ለዚህ ቃለ መጠይቅ ፈቃደኛ ሆነው ጊዜዎትን ስለሰጡን በጣም አድርገን እናመሰግናለን። ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው ምላሽና ማብራሪያ በሰጡበት ወቅት ካነሷቸው ዋና ዋና ጉዳዮች መካከል አንዱ የሳይበር ጉዳይ ነበርና በሀገራችን ኢትዮጵያ ከ5800 በላይ የሳይበር ጥቃት ሙከራዎች ተፈጽሟል ብለዋልና የሳይበር ጥቃት ምንድን ነው? ከሱን ጀምር።
ጥሩ፣ እንግዲህ እኛ በምንኖርበት ዓለም ላይ አራት የተለያየ ባህሪ ያላቸው ስነ ምህዳሮች አሉ። አንደኛው የምድር የሚባለው ወይም terrestrial የምንለው ስነ ምህዳር ነው። ከዛ ደግሞ ከፍ ሲል የ atmospheric የሚባለው የአየር እንደገና ደግሞ ስነ ምህዳር አለ። ከዛ እልፍ ሲል ደግሞ የውሃ aquatic የሚባለው system አለ። Aquatic ስነ ምህዳር አለ፣ የውሃ ማለት ነው። ከዛ ደግሞ የ space አለ፣ ህዋ፣ የህዋ ስነ ምህዳር አለ። አምስተኛውና አሁን እየተነጋገርንበትም ያለነው ስነ ምህዳር ምናባዊው ዓለም፣ ምናባዊ ስነ ምህዳር፣ የሳይበር ዓለም ወይም የሳይበር ስነ ምህዳር ይባላል ማለት ነው። ይሄ የሳይበር ስነ ምህዳር በዋናነት መረጃ፣ data፣ information የምንለው የሚመረትበት፣ የሚታቀብበት፣ የሚሰራጭበት፣ የሚተነተንበት ስነ ምህዳር ነው ማለት ነው። እና ይሄ ስነ ምህዳር የራሱ የሆኑ እንትኖች አሉት፣ የራሱ የሆኑ element ኦች አሉት። ኮምፒውተር፣ የኮምፒውተር system፣ routers፣ ሌላ ደግሞ በሶፍትዌር የሚገለጡ system ኦቹ፣ ኢንተርኔት፣ ኔትወርክ፣ የተለያዩ sensor ኦችን ተጠቅሞ የተፈጠረ እኛ ሁላችንም የምንገለገልበት፣ የዓለም አቀፉም የ digital community ሁሉ የሚጠቀምበት ስነ ምህዳር ነው ማለት ነው። ስለዚህ የሳይበር ጥቃት ደረሰ ብለን ስንል እነዚህ መረጃዎች የሚታቀቡ ወይም የሚተላለፉ፣ የሚመነጩ መረጃዎች የምናቅባቸው ወይም መልሰን መላልሰን የምንጠቀምባቸው፣ አገልግሎት የምንሰጥባቸው፣ ከአንዱ መረጃ ወስደን አቅበን ለሌላ አገልግሎት የምናውላቸው እነዚህ ጥቃት ሲደርስባቸው፣ ለምሳሌ ያልተፈቀደለት አካል እነዚህ መረጃዎች ውስጥ ሲገባ፣ እነዚህ መረጃዎች ሲሰረቁ፣ ያልተፈቀደለት አካል ባይሰርቃቸውም እንኳን ካያቸው፣ በእነዚህ መረጃዎችና የነዚህ መረጃዎች system ኦች ተጠቅሞ አገልግሎትን ማቋረጥ ከተቻለ እና ወይም ደግሞ ያልተፈለገ ቦታ ውስጥ መግባት ከተቻለ እና ማየት የማይገባቸው ወይም ደግሞ access ያልተፈቀደላቸው ሰዎች ገብተው access ካደረጉት እኛን ሆነው ወይም ዋናውን ሰው፣ ዋናውን admin ሆነው መስራት ሲችሉ ወይም አገልግሎቱን አቋርጠው ወይም በተለያየ መንገድ ሊያቋርጠው ይችላሉ። አገልግሎቱን አቋርጠው ransom ሲጠይቁ ወይም ደግሞ ransomware attack የሚባለው ይሄን ያክል ገንዘብ አምጡ ሲሉ ወይም ደግሞ ገንዘብም ሳይጠይቁ ምንም ሳያደርጉ ገብተው አይተው ቃኝተው እዛ ውስጥ ምን እንዳለ አይተው የሚወጡበት ሁኔታ ነው። ስለዚህ ያልተፈቀደለት አካል ሲገባ፣ መረጃዎች ሲቀየሩ፣ መረጃዎች ሲሰረቁ፣ መረጃዎች ሲወሰዱ ወይም ደግሞ አገልግሎቶች እንዲቆሙ ሲደረግ በአጠቃላይ የሳይበር ጥቃት ደረሰ ማለት ነው። እሺ፣ የተወሰነውን online map ስላለን፣ የሳይበር ጥቃትን በ real time የሚያሳይ map ስላለ እንዲሁ የተወሰኑትን ነገሮች ብገልጽልሽ፣ ለምሳሌ ይሄ live ነው። Live በዓለም አቀፍ ደረጃ እየተካሄደ ያለ የሳይበር ጥቃት ስንዘራ ወይም ሙከራ ልንለው እንችላለን እና የእኛ ነገር እንኳን ኢትዮጵያ ብንመለከት ዛሬ እየደረሱ ያሉ የሳይበር ሙከራዎች የተለያዩ እንትኖች አሉ። የ mail scam፣ ቫይረስ፣ የ Web antivirus፣ የተለያዩ መስፈርቶች አሉ። እዚህ ጋር የሚያሳየን data source ኦቹ እነዚህ ናቸው። ከነዚህ data source ኦች ተወስዶ ነው ኢትዮጵያ ዛሬ ምን ያክል ደረጃ ላይ ነው ያለችው የሚለውን የሚያሳየን። እንግዲህ ዛሬ አሁን አሁን 76ኛ most attacked ወይም most targeted country ሆና ነው የተቀመጠችው ማለት ነው። ጠዋት ላይ 80 ላይ ነበረች። ጠዋት ላይ ራሽያ አንደኛ the most attacked, the most targeted country ነበረች። አሜሪካ ስድስተኛ ነበረች። ዩክሬን ሶስተኛ ላይ ነበረች ጠዋት ላይ። ቻይና ሁለተኛ ደረጃ ላይ ነበረች the most targeted እና the most attacked country። እንግዲህ ይሄ የሚያሳየን ምንድን ነው? በአጠቃላይ የተለያዩ interest ኦች ይኖራሉ። ለምሳሌ ሶማሊያን ዝም ብለን እኛ ጎረቤት እንኳን ያለውን ብንመለከት 111ኛ ላይ ነው ያለችው ማለት ነው። ስለዚህ ከኢትዮጵያ ይልቅ ብዙ ተፈላጊ አይደለችም ዛሬ ማለት ነው። ከኢትዮጵያ በጣም ተፈላጊ የሆነችና most targeted country ተብላ በ76ኛ ደረጃ rank ተደርጋለች ማለት ነው። እነዚህ ሁሉ የ data source ኦቹ አንድ ላይ ቀምረው የሚሰጡት መረጃ ነው። ኤርትራን ብንመለከት 241ኛ ናት።
ለምሳሌ አሁን በዛሬ ውሎ የሩሲያ አንደኛ ነች አይደለም? ቀዳሚዋ ሩሲያ ነች። በቀዳሚ
አንደኛ the most target, the most attacked country የምትባል ሩሲያ
እዚህ አሁን ከዩክሬን ጋር ባላት ጦርነት ለምሳሌ እንደዚህ አይነት ውጥረት ውስጥ ሀገራት ሲገቡ የ cyber attack ኡ ይጨምራል ማለት ነው።
ታውጆባታል። ራሽያ፣ አሜሪካና የአሜሪካ በተለይ የኔቶ አባል ሀገራት ማናቸውም የ hackers በዓለም ላይ ያላቸው hackers group ራሽያ ላይ ጦርነት አካሂዱ ተብሎ ታውጆ ስምሪት ተሰጥቷቸዋል። ስለዚህ በዓለም ላይ ያሉ አሜሪካ ደጋፊ ሀገሮች በሙሉ ራሽያ ላይ ጥቃት ይሰነዝራሉ ማለት ነው። ከዛ በተመሳሳይ ደግሞ አብረው አጋር ናቸው የሚባሉት እነ ቻይና ላይ እንደዚሁ ተመሳሳይ የሆነ ጥቃት ይሰነዘርባቸዋል ማለት ነው።
በህልውና ዘመቻ ተመሳሳይ attack እንትን ሙከራዎች ነበሩ።
ይደረጉብን ነበር። አዎ፣ ከሌላው ጊዜ በተለየ ሁኔታ ይደረግብን ነበር። ለምሳሌ ዛሬ አሁን በእነዚህ 3-4 ቀናት ኬንያ ላይ የተለየ interest አለ። ኬንያ rank ኳ በጣም ዝቅ ብሎ the most ከኢትዮጵያ በታች ወርዳ 35ኛ ደረጃ ላይ ትገኛለች ማለት። ይሄ የሚያመለክተን እንግዲህ አሁን የኬንያው የሳይበር ደህንነት እና intelligence ተቋም ይሄንን አይቶ ከዚህ predict ያደርጋል ማለት ነው። ኬንያ ላይ ምን እየተካሄደ ነው ያለው። ስለዚህ interest ያላቸው አካላት የገንዘብ interest ሊሆን ይችላል፣ የጀብደኝነት interest ሊሆን ይችላል፣ የዲፕሎማሲ ሊሆን ይችላል፣ whatever የማህበራዊ ሊሆን ይችላል። ብቻ interest ያላቸው አካላት አሉ ብሎ አስፈላጊውን ዝግጅት ያደርጋል ማለት ነው። ስለዚህ እኛም ስንጨምርም ችግር የለውም ብለን ዝም አንልም። ሲቀንስና ወደታች the most attacked, the most targeted country እየሆንን ስንሄድ ከዛ መረጃዎቹን ወስደን አስፈላጊውን ዝግጅት እናደርጋለን ማለት ነው።
ስለዚህ በየቀኑ የሚደርሱት የሳይበር ጥቃት ሙከራዎች እነዚህ ከሆኑ ኢንሳ ደግሞ እነዚህን ለመከላከል ምን ያህል ብቁ ነው፣ ምን ያህል ዝግጁ ነው የሚለውን ነገር ደግሞ ወደ ቦታችን ተመልሰን እንመልከት።
እሺ።
የሳይበር ደህንነቷን አንድ ሀገር ማረጋገጥ ካልቻለች ምን አይነት ጉዳቶች፣ ችግሮች ሊያጋጥሟት ይችላሉ?
በአጠቃላይ የሳይበር ሉዓላዊነት የሚባል አለ። ቅድም እንዳልኩሽ ውሃ፣ መሬት፣ አየር፣ የብስ ብለን እንደተነጋገርነው አንድ ሀገር ሉዓላዊ ግዛቷ ተነካ የሚባለው በአየርም በምድርም በውሃም በየብስም መገባት ያለበት ክልል ውስጥ ተገብቶ ሌላ አካል ሉዓላዊነቷን ሲጋፋ ሉዓላዊነቷ ተደፍሯል እንላለን ማለት ነው። አሁን የኛው አምስተኛው የምናባዊ ዓለም ወይም የ cyber world ኡም እንደዚሁ የሳይበር ሉዓላዊነት አለ ማለት ነው። አንድ ሀገር አሁን ባለንበት ነባራዊ ሁኔታና አሁን ባለንበት ዓለም በተለይ የዲጂታሉ ዓለም የ digital sovereignty ትልቅ issue እየሆነ ነው የመጣው ማለት ነው። እኛ ብቻ አይደለንም፣ ሌሎችም አደግን የሚሉትም ሀገሮች ሁሉ ጭምር የዲጂታል ሉዓላዊነት ጉዳይ በጣም እያሳሰባቸው ነው ያለው ማለት ነው። ስለዚህ አንድ ሀገር ያው ቅድም ስጠቅሺው እንደነበረ ጠቅላይ ሚኒስትሩም ፓርላማ ላይ ቀርበው ገለጻ ሲያደርጉ አንዱ ያነሱት ዝግጅት ከሳይበር ዝግጅት ጋር ተያይዞ ነው። ስለዚህ አካላዊ ዝግጅት በአየር፣ በምድር፣ በየብስ፣ በውሃ ላይ ዝግጅቶች እንደምናደርገው ሁሉ ሉዓላዊነታችንንም እንዳይደፈር የምንዘጋጀው በሳይበሩም ሁሉ ጭምር ነው ማለት ነው። ጥቃቱ መወዳደሪያ እየሆነ የመጣው ያው የሳይበሩ ጦርነትና የሳይበሩ ዝግጅት ስለሆነ ማለት ነው። እና ስለዚህ ምንም አማራጭ የላትም ማለት ነው። አንድ ሀገር ያላት አማራጭ መዘጋጀት ነው።
ስለዚህ በዚህ ረገድ ኢንሳ ምን ያህል አስተዋጽኦ አድርጓል ማለት እንችላለን? የሀገርን የዚህ የሳይበር ሉዓላዊነቱን ለማስጠበቅ ምን ያህል አቅማችሁ ምን ድረስ ነው?
ኢትዮጵያ ከዚህ አንጻር በየጊዜው እየቃኘች፣ ራሷን እያየች፣ እየተዘጋጀች፣ የሀገሪቱ የዲጂታል ሉዓላዊነት እንዲጠበቅ እየተደረገ ሀገሪቱ ውስጥ ያሉ የዲጂታል ስነ ምህዳሩን ተጠቅመው አገልግሎት የሚሰጡ፣ የሚያመርቱ፣ የተለያየ ስራ የሚከውኑ ተቋማት በሙሉ ደህንነታቸው የተጠበቀ እንዲሆን ለማድረግ እየተሰራ ይገኛል ማለት ነው። እና ስለዚህ ቅድም እንዳልሽው አሁን ባለው ነባራዊ ሁኔታ እንግዲህ ባለፉት 9 ወራት የደረሱብን ሙከራዎች አሉ። በጣም በርካታ ሙከራዎች ደርሰዋል። 97% እና ከዛ በላይ የሚሆኑትን ሙከራዎች ሙሉ ለሙሉ የማክሸፍ፣ የመመከት አቅም ገንብተናል ብለን እናስባለን። ይሄ ማለት ግን በቃ አንወርድም ማለት አይደለም። ካልተጠነቀቅን፣ አሁንም ጠንክረን ካልሰራን ወደታችም ልንወርድ እንችላለን፣ ጥቃት ሊደርስብን ይችላል ማለት ነው። ስለዚህ ለዛ ነው ሁልጊዜ 24 ሰዓት 24 ሰዓት ሰባቱንም ቀን ያለምንም እረፍት መጠንቀቅ፣ መቃኘት፣ ማየት፣ መዘጋጀትና ቴክኖሎጂዎችን ማልማት፣ እነዛን ቴክኖሎጂዎች መፈተሽ፣ መታጠቅ እና ተቋማቶችን ሁሉ ማስታጠቅ ያስፈልጋል ማለት ነው። እና ዝግጁነታችን ሁልጊዜ የሚገነባ፣ ሁልጊዜ የሚያድግ፣ በቃኝ የማይባል አይነት ዝግጅትና አቅም ነው እየገነባን ያለ ነው ማለት ነው።
እርስዎም እንዳነሱልኝ ቀደም ሲል እኔ መረጃዎችን ለማየት ስሞክር 97% የተደረጉብንን የሳይበር ጥቃቶችን መከላከል ተችሏል። በዚህም ወደ 1.4 ቢሊዮን ብር ማትረፍ ችለናል የሚል አይነት መረጃ አይቻለሁ። እና ይህን እንዴት ነው የምታውቁት? ለምሳሌ 97 ከመቶውን እንደ ጥቃት መከላከል ችለናል ስትሉ እንዴት ነው የተከላከላችሁት? ወይ እንዴት ነው ማስቀረት የቻላችሁት? ገንዘቡንም ይህንን ያህል ገንዘብ አድነናል ስትሉ ምንድን ነው መነሻችሁ? እንዴት ነው የምትለኩት?
እንግዲህ የደረሱ ጥቃቶች በተለያየ መንገድ ይለካሉ። የሚያደርሷቸውም ጥቃቶች የስነ ልቦና ጉዳት ወይም ኪሳራ ያደርሳሉ። የገንዘብ ክስረት ያደርሳሉ። የዲፕሎማሲ ኪሳራ አላቸው። አገልግሎቶች ይቋረጣሉ። ሰዎች ይጉላላሉ። ከ governance ከአገልግሎት ጋር ተያይዞ በጣም በርካታ ችግሮች ያጋጥማሉ ማለት ነው። እነዚህ ሁሉ ግን መለኪያዎች አሏቸው። ለምሳሌ በ2014 ዓመተ ምህረት አሁን እስካሁን ባለን መረጃ 6000 አካባቢ የሚደርሱ፣ 5800 አካባቢ ነበሩ። በ9 ወር አፈጻጸማችንን ስንመለከት አሁን almost ወደ 6000 ገብተዋልና እነዚህ መለኪያ አላቸው። እነዚህ ብቻ አይደሉም። እኛ የምንለካው እነዚህ classify ሲደረጉ ቢደርሱ ኖሮ ሊያደርሱ የሚችሉት የሳይኮሎጂ፣ የዲፕሎማሲ፣ የማህበራዊ፣ የገንዘብ ኪሳራዎችን እንለካና የሚለኩበት፣ የሚለዩበትና classify የሚደረጉበት ስታንዳርድና መስፈርት ስላለው በዛ መሰረት ተለክተው ቢደርሱ ኖሮ የሚያደርሱትን ኪሳራ ብቻ ገምተን ወይም ደግሞ አውዳሚና እጅግ አደገኛ የሚባሉ፣ በሳይበር ጦርነት ወቅት በጣም ብዙ color ኦች አሉ እና ቀዩ የመጨረሻው ቀዩና ከደረሰ ያለው የመጨረሻው ስራ ማውደም እና ማጥፋት ብቻ የሆኑትን እነዛን ለይተን ለክተን ነው ይሄን ያክል ሺህ ጥቃቶች ደርሰዋል ብለን በየጊዜው ገለጻ የምናደርገው እንጂ 24 ሰዓት እኛ ጥበቃ ስለምናደርግ በዛ በኩል የሚያልፍ፣ የሚሰልል፣ check የሚያደርግ፣ ምናልባት አጋጣሚውን ተጠቅሞ የተለያዩ system ኦቻችን ለመግባት የሚደረጉ ቅኝቶች በጣም በብዙ ሚሊዮን የሚቆጠሩ ናቸው። ስለዚህ እነዚህ ቢደርሱ ኖሮ ሊያወድሙና ሊያጠፉ የሚችሉትን ኪሳራ ገምተን አውዳሚዎቹና እጅግ በጣም አደገኛ የሚባሉት የራሱ የሆነ መስፈርት ስላለው፣ ይሄ በዓለም አቀፍ ስታንዳርድ መሰረት የሚለካ ስለሆነ በዛ መሰረት ነው ማለት ነው እኛም classification ኑን የምንሰራው ማለት ነው። በተጨማሪም የገንዘብ ኪሳራ ደረሰ ወይም ዳነም ሲባል ዓለም አቀፍ መስፈርቶች አሉት። በዓለም ላይ ለምሳሌ 2025 ድረስ እስከ 10 ትሪሊየን የአሜሪካ ዶላር በ cyber crime አማካኝነት ይጠፋል ተብሎ ይገመታል። 2022 ሲያበቃ እስከ 6 ትሪሊየን ዶላር ድረስ ይጠፋል ተብሎ ይገመታል። እንግዲህ በየቀኑ፣ በየሰዓቱ፣ በየደቂቃውና በየሰከንዱ፣ እሳቸውም ሲገልጹ እንደነበረው በቀደም የፓርላማ ገለጻቸው ላይ በሰከንድ ልክ በሰከንድ 190 ሺህ ዶላር በአማካይ በዓለም ላይ ይጠፋል፣ ይጠቃል፣ ይዘረፋል፣ ይሰረቃል ማለት ነው። ስለዚህ የተለያዩ ማጥቂያ መንገዶች ቢኖሩም ግን በአጠቃላይ የሳይበር ጥቃት ተብለው በሚፈረጁ ጥቃቶች አማካኝነት በየሰከንዱ እስከ 190 ሺህ ዶላር ድረስ ዓለም ያጣል ማለት ነው።
በኢትዮጵያም ግን ዶክተር ይቅርታ ላቋርጥህና ወደ 1.8 ቢሊዮን ብር ባንኮች ተመዝብረዋል የሚል መረጃ ተመልክቻለሁ። በእርግጥ በ cyber attack ብቻ ላይሆን ይችላል እነዚህ ምዝበራዎች የተካሄዱትና አንዳንዶች ኢንሳ የት ነበረ የሚል ጥያቄ ያነሳሉና ምንድን ነው የእናንተ ምላሽ?
I think ጥሩ ጥያቄ ነው። እንግዲህ በቢሊዮን የሚቆጠር ገንዘብ አጥተዋል ሲባል እንዳልሽው በሳይበርም ጥቃት ሊሆን ይችላል። እንደገና ከሳይበርም ውጭ ባሉ የተለያዩ የዘረፋ መንስኤዎች ተከናውኖ ሊሆን ይችላል። ግን ባንኮች የመጀመሪያ ተጠቂ ናቸው በሁሉም አቅጣጫ ማለት ነው። ምክንያቱም የሚይዙት ሀብት ነው፣ ንብረት ነው፣ ገንዘብ ነው። ባንኮችና የፋይናንስ ተቋማት በጥቅሉ የመጀመሪያ ተጠቂዎች ናቸው ማለት ነው እና እኛም ሀገር ጥቃት ደርሶባቸዋል፣ ገንዘብ አጥተዋል ሲባል ትክክል ነው። ግን በተለያዩ ማጭበርበሮች፣ አካላዊ በሆነ ማጭበርበር፣ አካላዊ በሆነ ዘረፋ የሚሰሩት ናቸው በብዛት አሁን እኛ ሀገር ባለው ነባራዊ ሁኔታና ነገር ግን ይሄ ሲባል የሳይበር ጥቃት የደረሰባቸው ደግሞ የባንኮችና የፋይናንስ ተቋማት ደግሞ የሉም ማለት አይደለም። እኛ የያዝናቸውና ያረጋገጥናቸው በሳይበር ጥቃት ምክንያት የደረሰባቸው ወደ 29 ሚሊየን አካባቢ የሚደርስ ብር ነው በ2014 ዓመተ ምህረት የደረሰው ጥቃት። ነገር ግን ከ1.5 ቢሊየን ብር በላይ ደግሞ ቢደርስ ኖሮ ሊጠቃና ሊዘረፍ የሚችል በሳይበር ጥቃት ብቻ ሊዘረፍ የነበረ ብር መዳኑን ማረጋገጫ አለን ማለት ነው። እኛ ያ የእኛ መረጃ ያንን ያሳያል። ባንኮችም ያንን ያውቃሉ። ያው እንደ አጋጣሚ ሆኖ እኛ ስነ ምግባሩም ስለማይፈቅድልን የኛው ባንክ ነው ያኛው ባንክ ነው ልንል አንችልም። ነገር ግን አንዳንድ ጊዜ ኔትወርክ የለም እንደዚህ ሆኗል ቆሟል ምናምን ሲባሉ ይቆማሉ። ይቆማሉ ማለት ተዘረፉ ማለት አይደለም። ነገር ግን የሳይበር ጥቃት ያጋጠማቸው ይችላል። አንዳንድ ነገሮች እስከሚስተካከሉ ድረስ ለአንድ 15 ደቂቃም 30 ደቂቃም ለአንድ ሰዓትም ለአንድ ቀንም ሁሉ ጭምር system የለም ተብሎ ኔትወርክ የለም ተብሎ ሊቆሙ የሚችሉበት ሁኔታ ያጋጥማል ማለት ነው። ስለዚህ ባለው ዓለም አቀፍ መስፈርት መሰረት ተገምቶና ተሰልቶ እኛ ሀገር በጣም እንግዲህ በቢሊየን የሚቆጠሩ ገንዘቦችን ማዳን ተችሏል። በተወሰነ ደረጃም ደግሞ ጥቃት ደርሶባቸዋል ባንኮቻችን ማለት ነው።
ከባንኮች ባሻገር ግን ጥቃቱ በተደጋጋሚ ሙከራ የሚደረግባቸው ተቋማት እነማን ሊሆኑ ይችላሉ?
የመጀመሪያዎቹ ባንኮች ናቸው። ባንኮችና የፋይናንስ ተቋማት እነዚህ ብድርና ቁጠባም ኢንሹራንሶችም በአጠቃላይ ፋይናንስ ተቋማት ብለን የምንጠራቸው እነሱ ናቸው። ከዛ ቀጥሎ የ ICT based የሆነ አገልግሎት የሚሰጡ የአገልግሎት ሰጪ ተቋማት በ information communication ቴክኖሎጂዎችን ተጠቅመው የተለያዩ አገልግሎቶችን የሚሰጡ እንደዚሁ ጥቃት ይፈጸምባቸዋል። System ኦቻቸው እንዲቆሙ ይደረጋል። ግለሰቦች ይጉላላሉ። በዚህ መልክ ጥቃቶች ይፈጸማሉ። ሶስተኛው manufacturing ነው። በተለይ እነዚህ አምራች ተቋማት የሚባሉ የተለያየ ምርትን የሚሰጡ የራሳቸው የሆነ የዲጂታል ስነ ምህዳር አላቸው። SCADA system ይጠቀማሉ። ከ raw material ጀምሮ እስከ product ኡ ድረስ የሚወጡ ምርቶችን በዛ system ውስጥ የሚከውኑ አሉ። ብዙ ነገሮች ዲጂታል እየሆኑ ስለሄዱ ማለት ነው እና በአጠቃላይ በዓለም አቀፍ ደረጃ በዚህ ቅደም ተከተል ሲመጡ እኛ ጋር የትምህርት ተቋማት ተጋላጭ ናቸው። የሚዲያ ተቋማት ተጋላጭ ናቸው። እንደዚሁም ደግሞ አገልግሎት ሰጪ ተቋማትም ተጋላጭ ናቸው እና በዚህ መልክ በዚህ ቅደም ተከተሉ ከፍና ዝቅ ሊል ይችላል። Motive ስለሚለያይ ሰው አንዳንድ ጊዜ ጥቃቶቹ ለፖለቲካ ጥቅም ለፖለቲካ ፍጆታ የሚደረጉ ሙከራዎች ወይም ጥቃቶች አሉ ማለት ነው። ስለዚህ አንዳንድ ጊዜ ለፋይናንስ የፋይናንስ motive ኖሯቸው ገንዘብ ለማግኘት የሚደረጉ ጥቃቶች አሉ። አንዳንድ ጊዜ ለፖለቲካ ፍጆታ አሉ። ለጀብዱ እና ለ fame የሚደረጉ ጥቃቶችና ሙከራዎች አሉ። በዋናነት ግን ቁንጮ ላይ የተቀመጡት የፋይናንስ እና ከዛ ቀጥሎ ደግሞ አገልግሎት ሰጪ ተቋማቶች ናቸው ማለት ነው። ቅድም ግን አንድ ያነሳሽልኝና ኢንሳ የት ሄዶ ነው፣ ለምንድን ነው እኛ የምንጠቃው የሚሉ ተቋማቶችም እንደዚሁ አሉ የሚል ሀሳብ አንስተሽልኝ ነበርና ልክ ነው። ከዚህ በፊትም ገልጫለሁ። ይሄንን በተመለከተ እንግዲህ የሳይበር ደህንነትን የመጠበቅና የማስጠበቅ ስራ የሁላችንም። ሰዎች ወደ ቤታቸው ሲገቡ በራቸውን ይዘጋሉ። በራቸውን ይዘጋሉ። በራቸውንም ከዘጉ በኋላ መኝታቸውን ክፍል ሲገቡ አብዛኞቹ የመኝታ ክፍላቸውን ይቆልፋሉ። እንደዛ ማለት ነው። ነገር ግን አንድ ሰው የአዲስ አበባ ፖሊስ እኔን ስለሚጠብቀኝ ችግር የለብኝም፣ ሌባም አይመጣም ብሎ በሩንም አጥሩንም ሳይዘጋ፣ በሩንም ሳይዘጋ፣ መኝታ ክፍሉንም ሳይቆልፍ ሌባ ቢገባ እና ሌባው የሚፈልገውን አዩኝ አላዩኝ ብሎ የሚፈልገውን ነገር ቢወስድ እና ችግር ቢደርስበት በቃ የአዲስ አበባ ፖሊስ ከተማይቱን እየጠበቀ አይደለም ማለት ነው ብሎ ሊደመድም አይችልም። የእሱም ኃላፊነት አለበት። ስለዚህ ሳይበር ስነ ምህዳር ውስጥ ገብተው system ኦችን የሚጠቀሙ፣ በተለይ ደግሞ system admin ኦች፣ network admin ኦች እና የተለያየ access እንዲያገኙ የተፈቀደላቸው ባለሙያዎች፣ በየደረጃው ያሉ ኃላፊዎች እና even ትልልቆቹ የተቋማት ኃላፊዎች ሁሉ የሳይበር ስነ ምህዳሩ ጤናማ የሆነ፣ ኦዲት የተደረገ፣ ጥበቃ የተደረገለት፣ አስፈላጊ የሆኑ firewall፣ antivirus እና ሌሎችም የ hardening ቴክኖሎጂዎች የተሟሉለት መሆኑን ማረጋገጥ ያስፈልጋል ማለት ነው። ይሄ ደግሞ በየጊዜው ነው የሚሆነው ማለት ነው። የሳይበር ጥቃት በየሰከንዱ ይካሄዳል ከተባለ ሰው በየሰከንዱ መንቃት አለበት። በየቀኑ አለ ከተባለ በየቀኑ መንቃት አለበት ማለት ነው። ስለዚህ አንድ ሰው አንድ ቀን በሩን ከፍቶ አንድ ቀን ዘግቶ እንደማይተወው ሁሉ የሳይበር ስነ ምህዳሩም ውስጥ እንደዚህ አይነት ነገሮች ይከወናሉ ማለት ነው ሁልጊዜ።
ትልልቅ ተቋማት ሁሉ የማህበራዊ ትስስር ገጾቻቸው በሌሎች ቁጥጥር ስር እየዋሉ ያልተገቡ መረጃዎች ሲለቀቁ እንመለከታለን እና ምን አይነት ክፍተት ሲኖር ነው ለእንደዚህ አይነት ነገር ተጋላጭ የሚሆኑት?
ጥንቃቄ ጉድለት ነው። ምናልባትም ከ90% በላይ የሚሆነው የሳይበር ጥቃት የሚደርሰው በሰዎች ስህተት ወይም በሰዎች አለማወቅ ወይም ደግሞ ሆን ብሎ access በመስጠት የሚደርሱ ጥቃቶች ናቸው። ለምሳሌ አንዱን ምሳሌ ብጠቅስልሽ አንድ የትልቅ ተቋም የማህበራዊ ትስስር ገጹ account ኡ ተጠለፈ፣ በሌላ ሰው ተወሰደ ማለት ነው። የሆነው ምንድን ነው? ባለሙያው እዛ ውስጥ access ያለው ባለሙያ ወይም በየቀኑ እየገባ የሚሰራው ኃላፊነት የተሰጠው ባለሙያ ለሱ ተላከለት በኢሜይሉ ማለት ነው። በኢሜይሉ እንደዚህ አይነት ድጋፍ ማግኘት ትችላለህ፣ Sub-Saharan Africa ላሉ ለስራ ፈጣሪ ወጣቶች ከ250 እስከ 500 ሺህ ዶላር ድረስ ድጋፍ ገንዘብ ይሰጣል እና አንተ ደግሞ በዚህ ይሄንን ማሟላት ስለምትችል ይሄንን ፎርም ሞልተህ ከላክ፣ ስልክህን ተጠቀም፣ access code ይሄ ነው፣ በቀላሉ ገንዘቡ ሊሰጥ ይችላል የሚል አጥንተው ላኩለት ማለት ነው። ስለዚህ እሱን ፎርም ሞላው። እሱን ፎርም ሲሞላ ስልኩን ሰጥቷቸዋል። Access code ብለው እነሱ ሰጥተውታል። ስለዚህ successfully apply አድርገሃል ተባለ። ከዛም በኋላ ከተወሰኑ ቀናት በኋላ የእሱን username እና password እሱን ሆኑ ማለት ነው። እሱን ሆነው ስለዚህ ransomware ጠየቁ ማለት ነው። ይሄ የ ransomware attack የምንለው ነው። አንዱ ከአንዱ ጋር የተደራራቢ የሆኑ የጥቃት አይነቶች ስላሉ ለማንኛውም ድርጎ ተጠየቀ ወይም ransom ተጠየቀ ማለት ነው። ይሄን ያክል 5,000 ዶላር ካላመጣችሁ በስተቀር ይሄን አንለቅላችሁም ተባለ። ስለዚህ ለዛ ነው ኢንሳ ይጠብቀናል ብለን በራሳችን ስህተት የተቋማችንን access እንዳንሰጥ መጠንቀቅ ያስፈልገናል። እንደገናም ደግሞ የራሳችንንም access አሳልፈን እንዳንሰጥ ጥንቃቄ ማድረግ ያስፈልገናል ማለት ነው። ለዛ ነው ማናቸውንም ተቋማት ላይ የፋይናንስ ተቋማት፣ አምራች ተቋማት፣ አገልግሎት ሰጪ ተቋማቶችም ሁሉ ቢሆኑ 90% እና ከዛ በላይ የሚሆነው አንደኛ ባለማወቅ፣ ሁለተኛ ደግሞ በቸልተኝነት፣ ሶስተኛ ደግሞ ሆን ብሎ access በመስጠት የሚፈጸሙ ጥቃቶች ናቸው ማለት ነው።
በተለያዩ ጊዜዎች ለምሳሌ ከግለሰብ እስከ ሀገር በሚደርስ መልኩ፣ የሰዎችን የሀገርን ደህንነት አደጋ ላይ በሚጥል መልኩ በሀሰተኛ አካውንቶች መረጃ የሚያሰራጩ፣ ያልሆነውን ሆነ የሚሉ አካላት አሉ እዚህ ሀገር ላይ። እና ይሄ ደግሞ በጣም ብዙ በፖለቲካውም በሰዎች ማህበራዊ ሕይወትም ላይ በጣም አደገኛ ሁኔታዎችን እየፈጠረ እንመለከታለን። እና ከነዚህ ከ fake አካውንቶች ጋርና ያልተገቡ መረጃዎችን ከሚያሰራጩ አካላት ጋር ቁጥጥር ለማድረግ፣ እነዚህን ለማስቆም የምትሰሯቸው ስራዎች ምንድን ናቸው?
ራሳቸውም ሁሉ በሪፖርታቸው ያወጡት፣ ሌሎች ሰራተኞቻቸውም አለቆቻቸውም ሁሉ ጭምር ያወጡት፣ ኢትዮጵያ ውስጥ ግጭት እንዲፈጠር፣ ብጥብጥ እንዲፈጠር፣ misinformation እና disinformation በብዛት እንዲሰራጭ ሲያደርጉ የነበሩ፣ ትክክለኛ ያልሆኑ fake account ኦችን ከመዝጋት ይልቅ ዝም ያሉ ወይም ደግሞ promote ያደረጉ፣ የእኛዎቹ ደግሞ እውነተኛውን መረጃ በትክክለኛው account በተቋማት፣ በሀገርም በሚታወቁ ግለሰቦችም ሁሉ ጭምር account ኦች promote የሚደረጉ እውነትን የያዙ ትክክለኛዎቹ ነገሮች ደግሞ suppress እንዲደረጉና እንዳይስፋፉ፣ እንዳይታወቁ ሲያደርጉ የነበሩ የቴክኖሎጂ platform ባለቤቶች ነበሩ ማለት የ social media ባለቤቶች ነበሩ ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ልንመላለስ የምንችለው በደረስንበት ልክ ነው። ከእነሱ ጋር የምንሰራቸው ስራዎች አሉ፣ ግን የራሳቸው የሆነ ዓላማ ያላቸው መሆኑን ማወቅ አለብን።
ዶክተር፣ ከዚህ ቀደም በእናንተው የ social media ላይ ኢትዮጵያ የራሷን የሆኑ የትስስር ገጾች፣ ማህበራዊ ትስስር ገጽ አፕሊኬሽኖች ልታጎለብት እንደሆነ የሚገልጹ መረጃዎች ወጥተው ነበር። ምናልባት እነዚህን አይነት ለምሳሌ ከውጭ የሚመጡ ከሆኑ እነዚህ የትስስር መተግበሪያዎች ምናልባት ለመቆጣጠርም እንደዚህ ለመዝጋትም ትንሽ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። የራሳችንን ማጎልበት የምንችል ከሆነ ግን እንደዚህ አይነት ጥቃቶችን ለመከላከል እድል የሚፈጥር እንደሆነ ተገልጾ ነበር እና ምን ደረሰ?
ወደ እሱ ልመጣልሻለሁ። ትልቁ እና መፍትሄው ምንድን ነው ሲባል በተቻለ መጠን የራሳችን የሆነ የዲጂታል ሉዓላዊነታችንን ማስከበር አለብን። የዲጂታል ሉዓላዊነታችን እንዴት ነው የምናስከብረው? የእውቀትና የቴክኖሎጂ ባለቤት በመሆን የእውቀትና የቴክኖሎጂ ባለቤትነትን ማረጋገጥ አለብን። የእውቀትና የቴክኖሎጂ ባለቤትነትን ከምናረጋግጥባቸው መንገዶች አንዱ አማራጭ የሆኑ የተግባቦትና የ social media platform ኦችን ማልማትና ለሕዝባችን አማራጭ የመገልገያ platform ማቅረብ ነው። ያንን ልናደርግ የምንችለው ማለት ነው እንጂ ሙሉ ለሙሉ ፌስቡክን ዘግተን፣ ትዊተርን ዘግተን፣ ከቴሌግራም ወጥተን ዩቲዩብን አንጠቀም ማለታችን አይደለም። ግን ጎን ለጎን እያለማን ህዝባችን የራሱ የሆነ የ social media platform እንዲኖረን እና እንደ አጋጣሚ እነዛ እንኳን በ against በእኛ ላይ መስራት ቢጀምሩ፣ በተቃራኒ ቢቆሙ፣ አማራጭ የ social media እና የተግባቦት platform ኦች ሊኖሩን ይገባሉ ብለን እየሰራን ነው ያለነው። አልምተን የምንጠቀምባቸው አሉ። በመልማት ላይ ያሉ አሉ። በእቅድ ላይ ያሉ አሉ። ለምሳሌ አልምተን የምንጠቀምባቸው የ chat application ኦች አሉ እኛ ጋር መረጃ የምንለዋወጥባቸው፣ መረጃ የምናስተላልፍባቸው፣ ነገር ግን የተወሰነ የማህበረሰብ ክፍል ብቻ ነው የሚጠቀሙባቸው። አሁን በ higher level ያሉ አካላት ብቻ ናቸው የሚጠቀሙባቸው። ለምሳሌ እኛ የህልውና ጦርነት ወቅት በነበርንበት ሰዓት የተለያዩ ቁልፍ መረጃዎች ያው ልውውጦች ይኖራሉ። እነዛ ቁልፍ መረጃዎች በዋትሳፕ ልንልከውና ልናስተላልፈው አንችልም። ትልልቅ ስብሰባዎችን ኦንላይን ስናደርግ በ Microsoft Teams ወይም ደግሞ በ Zoom ልናደርግ አንችልም። ምክንያቱም በቃ ያሁን የሀገርን ህልውና የሚወስኑ መረጃዎች አሉ እኛ እጅ ላይ ማለት ነው። ስለዚህ እነዛን መረጃዎች የሚመለከታቸው አካላት ሲቀያየሩና ሲለዋወጡ የራሳችን የሆነ የ chat application አለን፣ መረጃ የምንለዋወጥበት፣ እሱ ለምቷል ማለት ነው። ስለዚህ ያንን እያሳደግን ነው የምንሄደው። የ social media platform ኦችም እንደዚሁ በእኛም የለሙ አሉ፣ እንደገናም ደግሞ በሚመለከታቸው የሌሎች የግል ተቋማትም ሁሉ ጭምር እየለሙ ያሉ አሉ። እኛ ሁሉንም አናለማም። የ digital ecosystem ኡ አካል ስለሆኑ እነዚህ የ social media platform ኦች፣ የ digital ecosystem ኡ አካላት ደግሞ መንግስት ብቻ አይደለም፣ የግል ዘርፉም ስለሆነ የግል ዘርፎች እያለሙ፣ ለምሳሌ በቅርቡ እንኳን አገልግሎት እየሰጠ ያለ የ video sharing platform አለ። ዩቲዩብ የሆነ ነገር አደርጋችኋለሁ ቢል ዩቲዩብ ሳያገኘው ወደ መውጣት የሚችል የ video sharing platform በግል ዘርፍ ለምቶ አገልግሎት እየሰጠ ይገኛል። በርካታ የሚዲያ ተቋማቶችም እሱን እየተጠቀሙበት ይገኛሉ ማለት ነው። ስለዚህ ሌሎች application ኦችም እንደዚሁ በየደረጃው እየለሙ ይሄዳሉ። ነገር ግን በአንድ ጊዜ ለምንድን ነው ለማህበረሰቡ ተደራሽ የማይደረገው? ለምን አይለቀቅም ቢባል እነዚህ application ኦች ትልልቅ መሰረተ ልማቶችን ይፈልጋሉ። ለምሳሌ 1 ሚሊዮን ሰዎች ስብሰባ ያካሄዱ ቢባል እኛ ደቡብ በምንለው የ video conference platform ኣችን ቋት ይፈልጋል፣ server ይፈልጋል፣ ትልልቅ መሰረተ ልማቶችን ይፈልጋል። ያንን በሂደት ማሟላት አለብን።
ማለት ነው። ስለዚህ front end ላይ የምናያቸው application ኖች በሙሉ back end ላይ ትልልቅ ቋቶች አላቸው፣ የመረጃ ቋቶች አላቸው። ፌስቡክ እንኳን ብቻውን ብንመለከት በዓለም ላይ በጣም ትልልቅ ምናልባት አንዳንድ ቀበሌ የሚያክሉ 15 የሚደርሱ በሁሉም አህጉራት data ማዕከላት አሉት ማለት ነው። ስለዚህ አንዱ የአንዱ disaster recovery center ነው፣ አንዱ operation center ነው። አንደኛው ጋር ቢጠፋ ለዛ ነው ሙሉ ለሙሉ እንደዚህ እንትኖች ሲጠፉ ማናያቸው። አንደኛው ጋር ችግር ቢያጋጠመው maintenance ላይ ቢሆን እዛኛው ላይ ሄዶ ይሰራል ማለት ነው። እና በጣም ትልልቅ የሆኑ የመረጃ ቋቶች በዓለም አቀፍ ደረጃ አላቸው ማለት ነው። ስለዚህ at least እኛም በየተወሰነው የማህበረሰብ ክፍል በሂደት እንዲጠቀምበት ሊያደርግ የሚያስችል back end ላይ ትልልቅ መሰረተ ልማቶችን እየገነባን ያለ ነው። እነሱ ሲገነቡ ተጠቃሚዎቹንም እያሰፋን እንሄዳለን ማለት ነው።
በተለያዩ ዘርፎች ላይ እንግዲህ እንደ ሀገር የተማረ የሰው ኃይል እጥረት እንዳለብን ይታወቃል። እንግዲህ በዚህ ዘርፍ ደግሞ ያሉብንን የተማረ ሰው እጥረትን ለመሸፈን የምትሰሩት ስራ እንዳለ አውቃለሁ። ኢትዮ ሳይበር ታለንት ማዕከል አላችሁ። ይሄ ማዕከል ምን ያህል ተስፋ ሰጪ፣ ምን ያህል ውጤት ሊያስገኝልን የሚችል ነው?
በሳይበር እኛ የምንለይበት mechanism network sensor based የሆኑ እኛ የምናውቃቸውና የምንለያቸው challenge የተሰጥቷቸው ያንን challenge መስራት የሚችሉ አቅሙና potential ኡ ያላቸው ልጆች የምንለይበት mechanism አለ። ስለዚህ በቴሌቪዥን፣ በሬዲዮ፣ በእኛ website፣ በክልል ትምህርት ቢሮዎች፣ በዩኒቨርሲቲዎች፣ በትምህርት ቤቶች፣ በወላጆች አማካኝነት እነዚህ ልጆች ወደ እኛ እንዲመጡ ይደረጋል ማለት ነው። ስለዚህ እነዚህ ልጆች አምጥተን እናለማቸዋለን። ስልጠና አይደለም ለእነዚህ ልጆች የምንሰጠው። እነዚህ ልጆች idea አላቸው፣ concept አላቸው፣ ሀሳብ አላቸው። ያንን ይዘው ይመጡና የቴክኖሎጂ ባለቤት የእውቀቱ ባለቤት ነው የምናደርጋቸው። ስለዚህ ሲወጡ የራሳቸውን application ይዘው patent right ተሰጥቷቸው የአእምሯዊ ንብረት ባለስልጣን መስሪያ ቤት ጋር ግንኙነት አድርገናል። እነሱ እነዛ የፈጠራ ስራዎች እንዲመዘገቡላቸው virtual property ዎች ናቸው፣ ምናባዊ ናቸው፣ የሚታዩ አይደሉም፣ የሚጨበጡ አይደሉም። ስለዚህ በአግባቡና በስርዓቱ እንዲመዘገቡላቸው በማድረግ የቴክኖሎጂ ባለቤቶች እንዲሆኑ፣ የፈጠራ ስራዎች ባለቤቶች እንዲሆኑ፣ የራሳቸውን ምርትና አገልግሎት product ኦች ይዘው እንዲወጡ የምናደርግበት ማዕከል ነው ማለት ነው።
አመሰግናለሁ ዶክተር። የመጨረሻው ጥያቄ እንግዲህ ከግለሰብ ጀምሮ እስከ ትልልቅ ተቋማት ድረስ ከዚህ ከ cyber attack ራሳቸውን ለመከላከል ምን አይነት ጥንቃቄ ማድረግ አለባቸው?
የሳይበር ደህንነት የሁሉም ኃላፊነት ነው። ዲጂታል ስነ ምህዳር ውስጥ ከገባን ድረስ የእኛ ጠባቂ እኛ ነን፣ የሌሎች ጠባቂ እኛ ነን። ስለዚህ እኛ ራሳችንን እንጠብቃለን። ራሳችንን ከጠበቅን በኋላ ደግሞ ሌሎችን መጠበቅ አለብን። አንዳንድ ጊዜ ይሄን system ለምን አይዘጉትም? ፌስቡክ ለምን አይዘጋም? ይሄኛው ለምን እንደዚህ አይደረግም ብለው ሰዎች ሁሉ እኛን ሁሉ ይጠይቁናል። ግን አሁን ዓለም በመዝጋት ላይ የተመሰረተ አጠቃቀም ላይ አይደለም ያለው፣ በማወቅ ላይና በመጠንቀቅ ላይ የተመሰረተ የአጠቃቀም ስርዓት ስለሆነ በዓለም ላይ ያለው፣ እኛም ደግሞ ያንን ተከትለን ነው መሄድ ያለብን። አንዳንድ ጊዜ ስንናገር ለምሳሌ ሳይበር ጥቃት የህዳሴ ግድቡን ይመታዋል ወይ? አሁን ኮንክሪት በእርግጥ አሁን የራሱ የሆነ system አለው። በዛ system አማካኝነት power generate ያደርጋል፣ ያመነጫል። ምን ያክል ያመነጫል፣ የውሃ መጠን ምን ያክል ነው የሚባለው ነገር ቁጥጥር ይደረግለታል። እሱ system ጥበቃ ያስፈልገዋል። ከዛ በፊት ግን ለምሳሌ የህዳሴ ግድብ እቃዎች የተለያየ ሀገር ነው የሚመረቱት። ኢትዮጵያ ውስጥ የሚመረት አለ፣ ግብአቶች አሉት። እነዚያ ለምሳሌ አንድ የህዳሴ ግድብ አንድ እቃ በ1 ሚሊሜትር ቢዛነፍ፣ የሆነ ሀገር የሚመረትበት አካል ቢዛነፍ እዚህ መጥቶ ሊገጥም አይችልም። የፈለገ ብንጮህ power generate ማድረግ አይችልም። ስለዚህ እነዚህ እቃዎች የተለያየ ሀገር ሊመረቱ ይችላሉ። ጣሊያን ሊመረቱ ይችላሉ፣ ጀርመን ሊመረቱ ይችላሉ፣ ቻይና ሊመረቱ ይችላሉ፣ የትም ሊመረቱ ይችላል። ጥበቃ ያስፈልጋል። ስለዚህ ከሚመለከታቸው አካላት ጋር በቅንጅት መሰራት አለበት እንጂ necessarily ወይም የግዴታ እዛ ቦታ ላይ ጉባ ያለው ግድቡ ጋር ኮንክሪቱ ብቻ ላይሆን ይችላል እና ያ ኮንክሪቱ የብዙ ነገሮች ድምር ውጤት ነው። ዛሬ ያየነው የኃይል ማመንጨት ስራ የፖለቲካ፣ የዲፕሎማሲ፣ የተለያዩ ስራዎች ድምር ውጤት ነው። ስለዚህ በሳይበር ዘርፍም አስፈላጊው ዝግጅትና አስፈላጊው ጥንቃቄ ካልተደረገ በስተቀር እንደ ልጃችን የምንጠብቀውና የምናሳድገው ግድባችን ሁሉ ጭምር ሊስተጓጎል ይችላል ማለት ነው። ሌላ ሀገራዊ ምርጫ አካሂደናል። ምርጫው እንዳይካሄድ በግልጽ የነገሩን ሀገራትም ድርጅቶችም ነበሩ፣ አታካሂዱ ብሎ ማለት ነው። ኢትዮጵያ ደግሞ ምርጫ ማካሄድ አለብኝ፣ ምክንያቱም የዲሞክራሲ ስርዓት ግንባታ ውስጥ ነው ያለሁት ብላ ምርጫ አካሂዳለች። ምርጫው እንዳይካሄድ እንዲስተጓጎል ፕሪ ኢሌክሽንም በኤሌክሽንም በፖስት ኢሌክሽንም ወቅት ከፍተኛ የሆነ ጥረት ሲያደርጉ የነበሩ አካላት ነበሩ። ስለዚህ በዛን ወቅት አስፈላጊው ዝግጅት ተደርጎ ኢትዮጵያ ስድስተኛውን ሀገራዊ ምርጫ ምንም እንኳን አንዳንዶቹ አፍረው ባይገልጹትም ተአማኒ በአንጻራዊ በሆነ መንገድ ተአማኒ ሊባል የሚችል ምርጫ አካሂዳለች። ይሄ ሲደረግ ቅንጅቶች መኖር አለባቸው። አንዱ አካል ስለሰራ ብቻ አይደለም። ሁሉም ሲቀናጁ ውጤታማ የሆነ ነገር ማየት እንችላለን። ስለዚህ በሳይበር ስነ ምህዳሩ ቢጎድል ሌላ ሁሉም እንኳን ተናቦ እና የአቅሙን ያክል ቢሰራ በዚህ ዘርፍ ከጎደለ ይጎድላል ማለት ነው። ስለዚህ በዚህም ዘርፍ አስፈላጊ የሆነ ዝግጅት ሲደረግ ቆይቷል። አስፈላጊ የሆነ ውጤት ማምጣት ተችሏል ማለት ነው። የአፍሪካ ህብረት የመሪዎች ጉባኤ ስብሰባ ተካሂዷል። እሱ ላይ ከመሪዎች personal account ጋር ተያይዞ ከሀገራቶች የየሀገሮቻቸውን ነባራዊ ሁኔታ አስመልክቶ፣ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ አስመልክቶ፣ በተለይም ደግሞ ስብሰባው የተካሄደበት ወቅት በጣም ፈራተባ እያሉ በነበረበት ወቅት ስለነበር ያ ምንም ችግር ሳይገጥመው እንዲያልፍ ለማድረግ ሌሎች የጸጥታና የደህንነት ተቋማት የየራሳቸውን አስተዋጽኦ እንዳደረጉት ሁሉ በሳይበር ስነ ምህዳሩም አስፈላጊው ጥንቃቄና ዝግጅት ተደርጎ ነበር ማለት ነው። ስለዚህ የቀጠናውን ነባራዊ ሁኔታ እናጠናለን። ሀገራዊ ነባራዊ ሁኔታዎችን እናጠናለን። ዓለም አቀፍ trend ኦችን አይተን አስፈላጊው ጥንቃቄ፣ አስፈላጊው ዝግጅትና አስፈላጊውን እርምጃ በጊዜውና በወቅቱ ተመጣጣኝ በሆነ መንገድ የመውሰድ ስራ አብሮ ይሰራል ማለት ነው።
ዶክተር ሹመቴ ግዛው የኢንሳ ዋና ዳይሬክተር፣ ጊዜዎትን ሰጥተው ጠቃሚ መረጃዎችን ስላካፈሉን እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችንም አብራችሁን ስለቆያችሁ እናመሰግናለን። ጠቃሚ መረጃዎችንም እንዳገኛችሁ ተስፋ አደርጋለሁኝ። በሌላ ጊዜ በተመሳሳይ ፕሮግራም ሌላ አዲስ እንግዳ ይዘንላችሁ የምንቀርብ ይሆናል። መልካም ጊዜ።